ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ስራ በአዲስ ቪዲዮ ወደ እናንተ ተመልሻለሁኝ። እንግዲህ ለዚህ ቻናል ደግሞ አዲስ ከሆናችሁ እንኳን በሰላም መጣችሁ። ቤተሰብ ካልሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ያመጣሁላችሁ በጣም ትወዱታላችሁ የ oatmeal face cleanser natural የሆነ የፊት ማጽጃ ነው ዛሬ የምንሰራው። እንግዲህ oats ብቻ ነው የምንጠቀመው፣ ሌላ ምንም የምንቀላቅለው የምንጨምረው ነገር የለም። Oats ብቻ ነው የምንጠቀመው፣ ግን ለፊታችን በጣም ብዙ ጥቅም ነው የሚሰጠን። በተለይ ለደረቅ ፊት፣ ቡግር ለሚያስቸግረን፣ በጣም sensitive ለሆነ skin፣ ለሚያሳክክ የፊት ቆዳ፣ ለዚህ ሁሉ ፍቱን የሆነ በቤታችን ውስጥ በሁላችንም ቤት ውስጥ የሚገኝ በቀላሉ የምናገኘው ግን እንደ መድኃኒት በሉት በቃ ለፊታችን ፊታችን በጣም የሚያሳምርልን የሚያስውብልን oats ነው ማለት ነው። አሰራሩ በጣም ቀላል፣ እንደገና ደግሞ ጠዋት ጠዋት ሁል ጊዜ ብንጠቀመው ፊታችን የማይጎዳ፣ ሁል ጊዜ ጠዋት ጠዋት በዚህ ፊታችንን cleanse ማድረግ ማጽዳት እንችላለን ማለት ነው። ከዛ በተጨማሪ ደግሞ ፊቴን ካጸዳሁት በኋላ ይህንን ዘይት እቀባለሁኝ። ባለፈው የሰራሁት ቪዲዮ ላይ አለ እንዴት እንዳዘጋጀሁት፣ የእሱን ቪዲዮ link ን ከስር አስቀምጥላችኋለሁ። የእውነት የምላችሁ በጣም በጣም የወደድኩት፣ ማታ ማታ እቀባዋለሁ። እንግዲህ ለእኔ የተስማማኝ ሁሉ ደግሞ ለእናንተ ላይስማማችሁ ይችላል። ሁል ጊዜ ይህን ተቀቡ ሞክሩ ምናምን ስንላችሁ ወደ ፊታችሁን መቀባት የለባችሁም። መጀመሪያ ሞክራችሁ የማታውቁ ከሆነ እጃችሁ ላይ ሞክሩት። Allergy reaction ምናምን ካለው እዚሁ ስለምታዩት ካልተስማማችሁ አትቀቡትም ማለት ነው። ግን በብዛት ግን በቤት ውስጥ የምናገኛቸው harmful ያልሆኑ የምንመገባቸው ነገሮች ስለሆኑ ያን ያህል የሚጎዳ ነገር የላቸውም። ግን አይስማማኝም ብላችሁ የምታስቡ ከሆነ በዛ መንገድ መሞከር ትችላላችሁ። ከዛ በተረፈ እንዴት አድርጌ ፊቴን ጠዋት ጠዋት በዚህ እንደምታጠብ አሁን አሳያችኋለሁ። ከኔ ጋር አብረን ቆይ።
ስለዚህ አሁን ወደ ስራው ስንሄድ ደግሞ እንደምታዩት oats አለኝ፣ ቅድም ያሳየኋችሁ oats። ከዛ በኋላ glass jar ነገር አዘጋጅቻለሁኝ ቀንሼ የማስቀምጥበት። አንደኛ በዚህ glass jar ነገር ቀንሼ ሳስቀምጥ ጠዋት ጠዋት ሁሌ አየዋለሁና በቃ ሌላ ቦታ ሄጄ ለማምጣት ምናምን ሲሆን አንዳንዴ እንሰንፋለን እና እንዳልሰንፍ ጠዋት ጠዋት ሁሌ እንድጠቀመው ይረዳኛል ማለት ነው። እንግዲህ በ oats ፊታችንን ስናጸዳ የሚሰጠንን ጥቅም ቅድም መግቢያው ላይ የተወሰነውን ጠቅሼዋለሁኝ፣ በጽሁፍ ማስገብቼላችኋለሁ። ቅድም እንደነገርኳችሁ ለደረቅ ፊት፣ ለሚያሳክክ ፊት፣ በጣም irritated ለሆነና ለ sensitive ፊት፣ ለቡግር፣ ለዚህ ሁሉ ነገር በጣም ነው የሚጠቅመን። እንደምታዩት ግን ሌላም የምንጨምረው ነገር የለም። ራሱን oats ኡን ብቻ ነው የምንጠቀመው። አጠቃቀሙ ደግሞ እጅግ እጅግ በጣም ቀላል ነው። Mix ለማድረግ እቃ አያስፈልገንም። Just እጃችንን ብቻ መጠቀም እንችላለን። እንደዚህ እጃችን ላይ የተወሰነ ወስደን ከዛ በውሃ እንደዚህ እናርሰዋለን። መጀመሪያ ውሃ እያፈሰስን ልክ ውሃው ራስ ሲል ደግሞ እጃችንን ጭምቅ ስናደርገው የ oats ኡ ወተት የሚመስል ነገር ይወጣዋል። ልክ እንደዚህ በደንብ ራስ ካለ በኋላ ማለት ነው። እሱም መድፋት የለብንም። እንደውም እሱ ዋናው part ነውና ዋናው ንጥረ ነገሩ ያለውና በእሱ መጀመሪያ ፊታችን እንደዚህ ጭምቅ እያደረግን ፊታችንን በ oats ኡ ወተት ነገር በሚመስለው በ oats ኡ ውሃ ፊታችን እንደዚህ ማሳጅ እናደርገዋለን። ልነግራችሁ አልችልም። ልክ በሱ ፊቴን ሳሸው እንዴት ፊቴን ልስልስ እንዳደረገው እንደምታዩትና ወዲያውኑ smooth የሚያደርገውና ከዛ በኋላ በውሃ ነገሩ እንደዚህ ካሸነው በኋላ በ oats ኡ ደግሞ በራሱ በዋናው ደግሞ ቀስ አድርገን በሱ ማሳጅ እናደርገዋለን፣ እናሸዋለን። ይሄ የሚጠቅመን ምንድን ነው? ቅድምም እንደነገርኳችሁ በተለይ የፊታችን ቆዳ ቀዳዳ ደግሞ በቆሻሻ ከተደፈነ እሱን ሙልጭ አድርጎ የፊታችንን ቆሻሻ በሙሉ ነው የሚያጸዳልንና እንደምታዩት ጊዜ ወስጄ በደንብ አጸዳዋለሁኝ። ለእናንተ ቪዲዮ ስለምቀርጽ ስለማይመቸኝ ያው መሬት ላይ ፎጣ አንጥፌ ቢንጠባጠብም እንደሱ አድርጌ እያጸዳሁት ነው ፊቴን። ግን ሌላ ጊዜ ግን ያው sink ኡ ላይ ሆነን ብናደርገው የበለጠ ይቀላልና ለእኔ ስላልተመቸኝ ነው እንደዚህ ያደረግኩት እንጂ በጣም በጣም እንደምታዩት በቃ ሌላ ሳሙና አያስፈልገንም፣ የፊት መታጠቢያ አያስፈልገንም። በዚህ ራሱ ፊታችንን ጽድት ማድረግ እንችላለን። እንግዲህ በቀላሉ ቤታችን ውስጥ በምናገኛቸው ነገሮች እንደዚህ የፊታችንን ቆዳ skin ኣችንን take care ስናደርግ አንደኛ ከኬሚካል እንጠብቀዋለን፣ ፊታችን ከመጎዳት damage ከመሆን እንጠብቀዋለን ማለት ነው። I hope እናንተም እንደዚህ እንደምታደርጉ ተስፋ አድርጋለሁኝ። የሚገዙ ነገሮችን ሳናበዛ ቤታችን ውስጥ ያሉ ነገሮችን የምናገኛቸውን፣ of course የማንችላቸውን ነገሮች እንገዛለን፣ ግን በብዛት ግን የምንገዛቸው አንዳንዴ የማያስፈልጉንን ነውና ቤታችን ውስጥ ባሉ ነገሮች መተካት እንችላለን። እንደምታዩት በ oats ኡ ፊቴን በደንብ አድርጌ አጽድቼዋለሁኝ። ከዛ በኋላ በባዶ ውሃ ብቻ ነው መታጠብ ያለብን። Already የፊት ማጽጃ ስለሆነ ማለት ነው። ለዛሬ በባዶ ውሃ እታጥበዋለሁኝ። ከዛ በኋላ ፊቴን ታጥቤ ተመልሻለሁ። Look ፊቴ እንዴት ጽድት ጥርት እንዳለና ልስልስ ብሏል። ከዛ በኋላ ቅድም ያሳየኋችሁን እቤት የሰራሁትን ቅባት ደግሞ በሱ በቃ ፊቴን በደንብ hydrate አድርገዋለሁኝ። እቤት ስለሆንኩኝ በቃ ጠዋት ቢሆንም ዛሬ ከወጣሁ ታጥቤ እወጣለሁ። ቅባት ስለሆነ ወደ ውጪ ሌላ ነገር moisturizer ኤን ተቀብቼ sunscreen አድርጌ ነው የምወጣው። ግን እቤት ስሆን ግን ይህንን ቅባት እየተቀባሁት ነውና በጣም በጣም ነው የወደድኩት። ፊቴን በጣም ነው ያለሰለሰልኝ። እጄንም ሁሉ አቀባዋለሁ። ለገላዬ ደግሞ ከሎሽን ጋር ቀላቅዬ ገላዬን ሁሉ እቀባዋለሁ። እና እኔ ሰሞኑን በዚህ ቅባት በቃ በጣም obsessed ሆኛለሁኝ፣ በጣም ወድጀዋለሁኝ። እና ይህን ይመስላል እንግዲህ ፊቴን ቆንጆ አድርጌ moisturized አድርጌ ከዛ በኋላ ጨረስኩኝ ማለት ነው። እንግዲህ ለዛሬ ያመጣሁላችሁ ፊታችንን የምናጸዳበት የ oats ማጽጃ ይህን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁኝ። ይህን በዚህ ጨርሻለሁኝ። ግን ከዚህ በኋላ ቁርሴን ደግሞ smoothie እሰራለሁኝ። እንግዲህ በድምጽ አይደለም ከዚህ በኋላ ያለውን እኔ ጨርሻለሁኝ። ቀሪውን የ smoothie አሰራር ደግሞ እንድትመለከቱ ጋብዛችኋለሁ። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። ስለምትሰጡኝ አስተያየት፣ ቪዲዮዎችን ስለምታዩ እጅግ እጅግ በጣም አመሰግናለሁኝ። በሌላ በአዲስ ስራ ወደ እናንተ እስከመለስ ድረስ መልካም ቆይታ።